ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንዴት ውላችኋል ተመልካቾቻችን? ከኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎቻችንን ጀምረናል። ከዜናዎቹ ጋር ሰናይት ብርሃኔ ነኝ። አብራችሁን ቆዩ። በቅድሚያም አርዕስቶችን እናስቀድም። ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም የተፈረሙ የአረንጓዴ ልማት ድንጋጌዎችን እየተገበረች መሆኗን ፕሬዚዳንት ታዬ አጽቀሥላሴ ገለጹ። ኢትዮጵያ የፓሪስ ስምምነትንና የባለፈው ዓመት የኮፕ 28 ኃላፊነቶቿንም እንደምትወጣ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። መንግስት ዝቅተኛ ገቢ ያላቸውን ዜጎች የመኖሪያ ቤት ተጠቃሚ የሚያደርግ አዋጅ ማዘጋጀቱን የከተማና መሰረተ ልማት ሚኒስቴር አስታወቀ። መንግስት ሰላም ከማስከበር ጎን የልማት ስራዎችን አጠናክሮ እንደሚቀጥል የአማራ ክልል ርዕሰ መስተዳድር አረጋ ከበደ አስታወቁ። ከግብርና ታክስ ጋር ተያይዞ የሚፈጸሙ ህገወጥ አሰራሮችን ለመግታት ሁሉም ነጋዴ ህጋዊ የደረሰኝ ግብይትን ሊከተል እንደሚገባ የአዲስ አበባ ገቢዎች ቢሮ አሳሰበ። ከውጪ በዶናልድ ትራምፕ አስተዳደር ዘመን በቻይናና አሜሪካ መካከል የሚኖረው ግንኙነት በውጥረት የተሞላ ሊሆን እንደሚችል ተጠቆመ። ተመልካቾቻችን፣ ከነዚህም በተጨማሪ ከክልል ስቱዲዮና ሪፖርተሮቻችን መረጃዎችን ያደርሱናል። ከባህር ዳር ስቱዲዮ የከተማ ልማትን በተመለከተ እንግዳ ይኖረናል። እንዲሁም ደግሞ ሪፖርተራችን መለስ አምዴ የቤት ጉዳይን በተመለከተ ወደኋላ ላይ የሚሰጠን መረጃ ይኖራል። አብራችሁን ቆዩ።
ልብስሽን ለባብሽ ቴዋ።
እንደምን አደሩ? ሰላም ነው። እንኳን ደህና መጡ። እንኳን ደህና መጣችሁ።
ሞንዲፎት ይሄንን አስቀምጠናል። ክርስቶስ እነዛ ነው።
በገበያ ውስጥ ስለ ሀገር እንነጋገራለን፣ ስለ አንድነታችን እንመክራለን፣ ስለ አብሮነታችንና ስለ ሰላማችን እንነጋገራለን።
ገባ ማለት ለማንም እኩል ነው። ደሃ፣ ሀብታም፣ በሃይማኖት፣ በጎሳ፣ በምን የለም። ሁሉም ሰው እዚህ ነው መጠቀሙ።
እኔ አሁን ስመጣ ንግድ የሚንቀሳቀሱ ልጆች የሚሰሩ ሰዎች አሉ። ሰላም በመሆኔ ነው። ይሄ ሰላም ከሌለ ግን የት ነው የምቀመጠው ነው? በዓለም አቀፍ ደረጃ በኢትዮጵያን በለው በሽታዎች እየመጡ አሉ። እኔነት እኔነት።
ጓደኛህን ጥላ ቤተሰብህን ጥላ የሚል እምነት የለም።
ሁሌም እንደ ኢትዮጵያ ማሰብ አለበት እንጂ ተበታትኖ ከሮጦ ምንም ጥቅም እናመጣም።
በአሁኑ ጊዜ ኢትዮጵያ የሰላም አገር እንድትሆን ትግል የሚያስፈልገው ከህዝብም ጭምር ነው።
ያፈነገጠ ሀሳብን መታገል ታው ማለት ያስፈልጋል፣ ሳይፈሩ ሳይሸማቀቁ።
ዛሬ ብዙ ምሁራኖች አሉ። እነዚህ ምሁራኖች በቴክኖሎጂ ተመርተው ስለ ሰላም መስበክ ይጠበቅባቸዋል።
ወደ መጀመሪያው ዜና አልፋለሁ። ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም የተፈረሙ የአረንጓዴ ልማት ድንጋጌዎችን በመተግበር ግንባር ቀደም ሚናዋን እየተወጣች መሆኗን ፕሬዚዳንት ታዬ አጽቀሥላሴ ገለጹ። የአየር ንብረት ለውጥን ለመግታትና ዓለም አቀፉን ማህበረሰብ ለታዳጊ ሀገራት የፋይናንስ ድጋፍ እንዲያደርግ ኢትዮጵያ ጠይቃለች። ይመራደም
በአዘርባጃን መዲና ባኩ እየተካሄደ በሚገኘው ዓለም አቀፉ የአየር ንብረት ለውጥ ጉባኤ ኢትዮጵያ በርዕሰ ብሔሯ ታዬ አጽቀሥላሴ በሚመራው ልዑክ እየተሳተፈች ትገኛለች። በዓለም አቀፉ የአየር ንብረት ለውጥ ጉባኤም ታዲያ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም እየሰራች ያለውን የአረንጓዴ ልማት ስራ ለማስተዋወቅም እንደ መልካም አጋጣሚ እየተጠቀመችበት ነው። እናም ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመከላከል የሚያስችሉ እንደ አረንጓዴ አሻራ መርሃ ግብር ያሉ ኢኒሼቲቮችን እየተገበረች ነው ሲሉ ፕሬዝደንቱ ታዬ አጽቀሥላሴ ገልጸዋል። ኢትዮጵያ እየተገበረች የሚገኘው የአረንጓዴ አሻራ መርሃ ግብር ደግሞ የደን ሽፋንን ከማሳደግ አልፎ በርካታ ጠቀሜታዎችን እያስገኘ ነው ብለዋል።
The Green Legacy Initiative encompasses agroforestry.
የአረንጓዴ አሻራ ኢኒሼቲቭ የደን ልማትን፣ የደን ዘርፍ ልማትን፣ የከተማ አረንጓዴ ውበትና የተቀናጀ የአፈርና ውሃ ሀብት አስተዳደርን የሚያጠቃልል ነው። በዚህ ስራችን ውጤት የደን ሽፋናችን ከነበረበት 17.2% 23.6% ማደግ ችሏል። ይህ ውጤት በ2030 እንደ ግብ ያስቀመጥነውን 30% የደን ሽፋን ግብ ለማሳካት መቃረባችንን ያመላክታል። የአረንጓዴ አሻራ ኢኒሼቲቭ ለአካባቢ የአየር ንብረት ለውጥ ብቻ ሳይሆን ለማህበራዊና ምጣኔ ሀብታዊ እድገትም አስተዋጽኦ እያደረገ ይገኛል።
ለአየር ንብረት ለውጥ ተጽዕኖ መከላከል ስራውም የኢትዮጵያ መንግስት ከዓመታዊ በጀቱ ቀንሶ ፈንድ በመመደብ እየሰራ መሆኑ ደግሞ ለአየር ንብረት ለውጥ ተጽዕኖን ለመግታት ያለውን ቁርጠኝነት እንደሚያሳይም ጠቁመዋል።
The Ethiopian government has established a dedicated Green Legacy and Land Restoration Fund.
የኢትዮጵያ መንግስት ለአረንጓዴ አሻራና ለመሬት መልሶ ማገገም ኢኒሼቲቭ የሚውል ፈንድ በመመደብ እየሰራ ይገኛል። የተመደበው ፈንድ ደግሞ ከሀገሪቱ ዓመታዊ በጀት 1 በመቶውን ነው። በደን ልማትና ጥበቃ ያለንን ቁርጠኝነት ለማሳየት የአየር ንብረት ለውጥን መቋቋም የሚችሉ የግብርና ምርቶችን በማምረትና ውጤታማ የውሃ አጠቃቀም በመተግበር ላይ ነን። በዚህ ረገድ ቀድሞ በእጥረት ይታወቅ የነበረው የስንዴ ምርት አሁን ላይ ወደ ትርፋማነት ተቀይሯል።
ፕሬዝደንቱ ታዬ አጽቀሥላሴ በንግግራቸውም ዓለም አቀፉ ማህበረሰብ ለታዳጊ ሀገራት ቃል የገባውን የፋይናንስ ድጋፍ ወደ ተጨባጭ እርምጃ ሊያሸጋግር ይገባል ብለዋል።
We implore, request all our development partners to prioritize four critical initiatives.
ለሁሉም የልማት አጋሮቻችን ወሳኝ ለሆኑ ኢኒሼቲቮች ቅድሚያ በመስጠት የፋይናንስ ድጋፍ እንዲያደርጉ እንጠይቃለን። በዚህ ዙሪያ አንድ የኢትዮጵያውያን ብሎም የአፍሪካውያን አባባል አለ። ላም አለኝ በሰማይ ወተቷንም አላይ ይባላል። እናም ይህ አባባል ከፋይናንስ ድጋፍ ጋር ይመሳሰላል። ተጎጂ ለሆኑት ለታዳጊ ሀገራት ድጋፍ ይደረጋል ይባላል። ነገር ግን ደግሞ ተጨባጭ የሆነ ነገር የለም። የዓለም አቀፉ ማህበረሰብ የአየር ንብረት ለውጥን ለመግታት የሚጨበጥ የፋይናንስ ድጋፍ ማድረግ አለበት።
እርግጥ ነው ለአየር ንብረት ለውጥ ተጽዕኖ ታዳጊ ሀገራት የሚያበረክቱት እዚህ ግባ የማይባል ቢሆንም የችግሩ ግን ግንባር ቀደም ገፈት ቀማሽ መሆናቸው ይታወቃል።
ኢትዮጵያ የፓሪስ ስምምነትንና የባለፈውን ዓመት የኮፕ 28 ኃላፊነቶቿን እንደምትወጣ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባጋሩት መልእክትም የኮፕ 29 የአየር ንብረት ለውጥ ጉባኤ እየተካሄደ ባለበት ወቅት ኢትዮጵያ የአየር ንብረት ቀውስ ጉዳይን መፍትሄ ለማስገኘት የሚከናወኑ ተግባራት ፋይናንስን ኢላማ ከማድረግ ባሻገር ፍትሐዊ ተጠቃሚነትን የሚያራምዱ፣ የጋራ ግን በነፍስ ወከፍ የተለያዩ ኃላፊነቶችን ብሎም ታሪካዊ ተጠያቂነትን የሚያጠይቁ መሆን እንዳለባቸው አጽንኦት ሰጥተዋል ብለዋል። ግልጸኝነት ያላቸው የአየር ንብረት የገንዘብ ድጋፍ ብያኔዎች እድገትን እንደ አፍሪካ ባሉ አካባቢዎች የሚገኙ ዝቅተኛ የልማት መጠን ያላቸው ሀገራትን በተጨባጭ ለመከታተል አስፈላጊ ናቸው ሲሉም ጠቅላይ ሚኒስትሩ ገልጸዋል። ኢትዮጵያ የፓሪስ ስምምነትንና የባለፈውን ዓመት የኮፕ 28 ኃላፊነቶቿን በሶስት ስራዎች እየተገበረች ትገኛለች ያሉት ጠቅላይ ሚኒስትር ቀዳሚው የአረንጓዴ አሻራ ስራ 40 ቢሊዮን ችግኞችን በመትከል የደን ሽፋን ከነበረበት በ6% እንዲያድግ አድርጓል ብለዋል። በ2015 የምርት እጥረትን ወደ ትርፍ ምርት የመለወጥ በመስኖ የለማ ስንዴ መርሃ ግብር ሲሆን በታዳሽ የኃይል ምንጭ የታገዙ የእግረኞች መንገድ ያሏቸውና የኤሌክትሪክ ተሽከርካሪዎች የቀረቡባቸው ዘላቂና አረንጓዴ ከተሞችን የፈጠሩ ለአየር ንብረት ጥበቃ ምቹ የሆኑ ዘመናዊ የከተማ ልማት ፕሮጀክቶች ሌሎቹ ስራዎች ናቸው ሲሉም ጠቅላይ ሚኒስትሩ ገልጸዋል። የአየር ንብረት ለውጥን ለመግታት ለሚሰራው ስራ በቂ የፋይናንስ ድጋፍ ሊደረግ ይገባል ስትል ኢትዮጵያ ጠየቀች። በአየር ንብረት ለውጥ ጉዳት የደረሰባቸውን እና ለጉዳት ተጋላጭ የሆኑ ሁሉ በቂ ድጋፍ ሊያገኙ ይገባል ብላለች ኢትዮጵያ። ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ሽፈራው በአዘርባጃን ይገኛል። ተመስገን፣ እንደምን ዋልክ? እስኪ ከጉዳዩ ጋር ተያይዞ ያለህን መረጃ ለተመልካቾች አድርስልን።
አመሰግናለሁ። እንግዲህ በዚህ በአዘርባጃን ባኩ የዓለም የአየር ንብረት ለውጥ ጉባኤ በመካሄድ ላይ ይገኛል። የተለያዩ ጉዳዮች እየተነሱበት ነው። በዋናነት ይህ በአዘርባጃን ባኩ እየተካሄደው የሚገኘው ጉባኤ ትኩረቱን ያደረገው climate financing ላይ፣ የአየር ንብረት ለውጥ እያደረሳቸው ያሉ ችግሮችን እንዴት መቅረፍ እንችላለን፣ ለዛ ደግሞ የሚሆን በቂ የሆነ የፋይናንስ ድጋፍ ካደጉ ሀገራት እንዴት ሊገኝበት ይችላል የሚለው ሀሳብ ነው በዋናነት ግዘፍ ነስቶ እየተነሳበት የሚገኘው ማለት ነው። በትናንትናው ዕለት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴን ጨምሮ የኢትዮጵያ ልዑካን ቡድን በተለያዩ ውይይቶች ላይ የሁለትዮሽ የሚሆን እንዲሁም ደግሞ የ group ውይይቶች ላይ ተሳትፎ አድርጓል። በዋናነት ክቡር ፕሬዝደንቱ ያነሱት ሀሳብ ምንድን ነው? ከዚህ በፊት የተገቡ ስምምነቶች፣ ከዚህ በፊት የተደረጉ ውይይቶች ወደ ተግባር መለወጥ መቻል አለባቸው የሚለውን ሀሳብ በሰፊው አንስተውታል። እንግዲህ ከዚህ በፊት በነበሩና በተደረጉ የአየር ንብረት ለውጥ ጉባኤዎች ላይ በአየር ንብረት ለውጥ ችግር ምክንያት የተጎዱ ወገኖችን ወይም የተጎዱ ሀገራትን መደገፍ፣ ጉዳት የደረሰባቸውን መካስ የሚል ጭምር የተካተተበት ነበር። አሁን ላይ ግን በሚፈለገው ልክ ይሄ ነገር እየሆነ ስላልሆነ መስተካከል አለበት የሚለው ሀሳብ በዚህ ጉባኤ ላይ በሰፊው እየተነሳ ነው። ከዚህ ውጭ ደግሞ የአየር ንብረት ለውጥን tackle ለማድረግ ወይም ለመከላከል እየሰሩ ያሉ ሀገራት መደገፍ መቻል አለባቸው የሚለው ሀሳብ በዚህ በ COP 29 የዓለም የአየር ንብረት ለውጥ ጉባኤ ላይ በሰፊው ተነስቷል። ለዚህ ደግሞ ለአብነት ማሳያ ሆና የቀረበችው ኢትዮጵያ ናት። ኢትዮጵያ ከ2011 ወደዚህ ባለው በ Green Legacy ወይም በአረንጓዴ አሻራ ስራ ከ40 ቢሊዮን በላይ ችግኞችን ተክላለች። ይህ ማለት አንድ ችግኝ በ1 ዶላር እንኳን ቢታሰብ ከ40 ቢሊዮን ዶላር በላይ invest አድርጋለች። ይሄ ስራ ቀላል እንዳልሆነ ይሄ ማሳያ ነው። ለዚህ ስራ ድጋፍ ማድረግ ይገባል የሚል ሀሳብ ተነስቶበታል ማለት ነው። እንግዲህ ሀገራት በተለያዩ ጊዜ ቃል ገብተዋል። በተለያዩ ጊዜ ስምምነቶችን ተፈራርመዋል። አጠቃላይ ከነበሩት ስምምነቶች የፓሪስ ስምምነት ወደ ትግበራ ሊገባ ይገባል የሚለው ሀሳብ በዚህ ጉባኤ ላይ እየተነሳበት ነው። በዋናነት አጠቃላይ የዓለምን የሙቀት መጠን ከ1.5 ዲግሪ ሴልሺየስ በላይ እንዳይሆን ማሳነስ በጋራ መስራት፣ እንዲሁም ደግሞ ያደጉ ሀገራት ለታችኞቹ ወይም ደግሞ በማደግ ላይ ለሚገኙ ሀገራት 100 ቢሊዮን ዶላር አመታዊ በጀት ድጋፍ የሚያደርጉት ለማድረግ የተስማሙትን ነገር ማከናወን ወይም መስራት አለባቸው የሚለው ሀሳብ እየተነሳበት ነው። በዛሬው ዕለት የምግብ ዋስትናን ማረጋገጥ ላይ ትኩረት ያደረገ ጉባኤ አሁን እኔ እዚህ መረጃውን እያደረስኩ ባለሁበት ሰዓት እየተከናወነ ነው የሚገኘው። ይህን ደግሞ የምትመራው የአፍሪካውን ማለት ነው ኢትዮጵያ ነች በበላይነት። የሚነሱ ሀሳቦችን አካተን ምሽት ላይ የምንመጣ ይሆናል።
ተመስገን፣ ለመረጃዎችህ እናመሰግናለን። መልካም ጊዜ።
የኢትዮጵያ አረንጓዴ አሻራ ንቅናቄ የአካባቢ ጥበቃና ዘላቂ ልማትን ለማሳካት ያለመ የሀገሪቱን ጽኑ ቁርጠኝነት የሚያሳይ ውጥን ነው።
የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም።
በ2011 በጠቅላይ ሚኒስትር አብይ አህመድ የተጀመረውና ታላቅ ዓላማን የሰነቀው ይህ ውጥን በመላ ሀገሪቱ በርካታ ቁጥር ያላቸው ዛፎችን በመትከል በደን መጨፍጨፍና በአየር ንብረት ለውጥ ምክንያት የሚከሰቱ አደጋዎችን ለመቋቋም የተተለመ ነው። የአረንጓዴ አሻራ ንቅናቄ ከተጀመረበት ጊዜ አንስቶ በሁሉም የኑሮ ደረጃ የሚገኙ ኢትዮጵያውያንን ትኩረት አግኝቷል። ከመንግስት ባለስልጣናት እስከ አዳጊ ተማሪዎች ድረስ ዜጎች በጋራ ዛፍ በመትከልና ኢትዮጵያን አረንጓዴ ሽፋን ወደ የነበረበት ለመመለስ ለተያያዘው ዓላማ አስተዋጽኦ በማበርከት የንቅናቄውን ጥሪ በደስታ ተቀብለዋል። ይህ ንቅናቄ የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ያዳከመውንና ኢትዮጵያን 232.2 ቢሊዮን ብር የሚገመት ዋጋ ላስከፈለው ከፍተኛ የመሬት ገጽታ መበላሸት መፍትሄ ነው ሊባል ይችላል። በተጨማሪም ኢትዮጵያ ከ1992 እስከ 2005 ዓ.ም ባለው ጊዜ ውስጥ በየዓመቱ 92,000 ሄክታር ደን ያጣች ሲሆን፣ ይህም የብዝሃ ሕይወት መጥፋትና ለመኖር ወሳኝ የሆኑ ስነ ምህዳር መበላሸትን አስከትሏል። ይህ ሁኔታ የደን ጥበቃ ጉዳይ በይደር የማያስቀምጡት አስቸኳይና አስፈላጊ ነገር መሆኑን አጉልቶ የሚያሳይ ነው። በኢትዮጵያ የነበረው የስነ ምህዳር ቀውስ የውሃ ሀብት መቀነስ፣ የደለል መጠን መጨመር፣ ሀገር በቀል ያልሆኑ እጽዋት ዝርያዎች መስፋፋትና የተፋሰሶች ፍሰት መቀነስ አስከትሏል። የአረንጓዴ አሻራ ንቅናቄ ዋናው ዓላማ በኢትዮጵያ ውስጥ ማህበራዊ ኢኮኖሚያዊ ልማትን ማፋጠን፣ የደን ሽፋንን ማጎልበት፣ የእንጨትና የመኖ ደህንነትን ማረጋገጥ፣ የተበላሹ የመሬት ገጽታዎችንና ስነ ምህዳሮችን መልሶ ማቋቋምና ለምግብ ዋስትና የፍራፍሬ ተክሎች ሽፋንን ይበልጥ መጨመር ነው። ከዚህም በተጨማሪ በተለያዩ አካባቢዎች ድርቅን የመቋቋም አቅም ለመገንባት፣ የወጣቶችን ፍልሰትና ግጭቶችን ለመቀነስ፣ የአረንጓዴ ባህልን ለማዳበርና በአፍሪካ ብሎም ከዚያ ባሻገር የአረንጓዴ ዲፕሎማሲን ለማስተዋወቅ ይጥራል። ንቅናቄው ያለው ተጽዕኖ እጅግ አስደናቂ ከመሆኑ በላይ በቢሊዮኖች የሚቆጠሩ ችግኞችን በመትከል፣ የደን አካባቢዎችን በማስፋት እና የተበላሹ ስነ ምህዳሮችን በማደስ ከታቀደውም በላይ እያሳካ ይገኛል። ካርቦንን ከማከማቸትና የአየር ጥራትን ከማሻሻል ባሻገር የአረንጓዴ አሻራ ንቅናቄ ለስነ ሕይወት ጥናት፣ ለብዝሃ ሕይወት ጥበቃ፣ ለአፈር ጥበቃና ለውሃ ሀብት አስተዳደር ጉልህ ሚና አለው። ንቅናቄው ያስመዘገባቸው ስኬቶች የችግኝ አፈላል ዘዴዎችን ማሻሻል፣ የችግኝ ጣቢያዎችን የደን አፈርን ከመጠቀም የተሻሻሉ ማዳበሪያ ምርትን ማለትም vermicomposting እንዲጠቀሙ ማድረግ፣ ፍራፍሬን የማዳቀል ቴክኖሎጂን ማሻሻል እና የችግኝ ጣቢያዎችን ለወጣቶችና ለሴቶች አማራጭ የገቢ ምንጭ ማድረግን ያካትታል። የአረንጓዴ አሻራ ስራ የደን መመናመንን በመቀነስ፣ ብዝሃ ሕይወትን በመጠበቅና ካርበንን የሚስቡና የሚያጠራቅሙ ደኖችን በማስፋት ትርጉም ያለው ውጤት አስገኝቷል። በ2016 የኢትዮጵያ የደን ሽፋን የአረንጓዴ አሻራ ከጀመረበት 2011 ዓ.ም ከነበረበት 17.2% ወደ 23.6% ከፍ ብሏል። የኢትዮጵያ የደን መልሶ መቋቋም ስራዋን እያከናወነች ባለችበት ወቅት የአረንጓዴ አሻራ ንቅናቄ የሕዝብ ተነሳሽነት፣ ፈጠራ የታከለበት አስተዳደር እና ዘላቂነት ያላቸው ልምምዶች ምን ያህል ኃይል እንዳላቸው ማሳያ ሆኗል። ይህም የሀገሪቷን አረንጓዴ የመሆን ራዕይና መጪውን የሰው ልጆችና ተፈጥሮ ተስማምተው የሚበለጽጉበትን ጊዜ ከወዲሁ የሚያንጸባርቅ ሆኖ በዓለም ዙሪያ የአየር ንብረት ለውጥን በመታገል ላሉ ሀገሮች ብሩህ ምሳሌ ሆኖ ያገለግላል። ለኢትዮጵያ በምትተክሉት በእያንዳንዱ ዛፍ ልክ የተስፋ ዘር እየዘራችሁ፣ ወደ ምድራችን ሳንባ ሕይወት እየተነፈሳችሁበትና የተፈጥሮ ጠባቂ ዘብ ሆናችሁ እንደምትቆሙ አስታውሱ። የኢትዮጵያ አረንጓዴ አሻራ በጠቅላይ ሚኒስትሩ አነሳሽነት የተጀመረ ዘመን ተሻጋሪ አሻራ። ኑ ተሰባስበን ኢትዮጵያን እንገንባ።
የበለጸገች ኢትዮጵያን ለልጆቻችን ማስረከብ በእጃችን ያለው ጉዳይ ነው። እናደርገዋለን። አመሰግናለሁ።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ፣
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
እንቀጥላለን ተመልካቾቻችን። መንግስት ዝቅተኛ ገቢ ያላቸውን ዜጎች የመኖሪያ ቤት ተጠቃሚ የሚያደርግ አዋጅ ማዘጋጀቱን የከተማና መሰረተ ልማት ሚኒስቴር አስታወቀ። በሚኒስቴር መስሪያ ቤቱ የተዘጋጀው የሪል ስቴትና ተንቀሳቃሽ ያልሆነ ሀብት ግምትና ምዝገባ ረቂቅ አዋጅ ላይ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማት ጉዳዮች ቋሚ ኮሚቴና ባለድርሻ አካላት እየመከሩ ነው። እዚህ ጉዳይ ላይ ቆይታ እናደርጋለን ተመልካቾቻችን። እንግዲህ በጉዳዩ ላይ መረጃ ሊሰጠን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ይገኛል። መለሰ፣ እንደምን ዋልክ? የሪል ስቴትና ተንቀሳቃሽ ያልሆነ ሀብት ግምትና ምዝገባ አዋጁ ከመኖሪያ ቤት አቅርቦትና ከሀብት ግምት ጋር ተያይዞ የሚስተዋሉ ችግሮችን በመቅረፍ በኩል ያለው ፋይዳ ምንድን ነው?
አመሰግናለሁ። እንግዲህ በዛሬው ዕለት በከተማና መሰረተ ልማት ሚኒስቴር በኩል የቀረበው የሪል ስቴትና ተንቀሳቃሽ ያልሆኑ ሀብቶች ምዝገባና ግምት ረቂቅ አዋጅ ቀርቦ እዚህ በሚገኘው ምክር ቤት ውስጥ ማለት ነው ከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ እንዲሁም ደግሞ በዘርፉ ላይ ለተሰማሩ የኮንስትራክሽን የሪል ስቴት አልሚዎችና ሌሎች ባለድርሻ አካላት በተገኙበት ውይይት ተደርጎበታል። በተለይም በዋናነት ይሄ ዘርፍ በርካታ ሀብት የሚንቀሳቀስበት፣ በሚሊዮን ዶላር የሚገመት ገንዘብ የሚፈስበት ዘርፍ በመሆኑ ከዚህ ዘርፍ መንግስት ተገቢውን ጥቅም እንዲያገኝና ዜጎች የቤት ባለቤት በቀላሉ የሚሆኑበትን እድል ለማመቻቸት ያለመ ረቂቅ አዋጅ ነው በስፋት ቀርቦ ውይይት እየተደረገበት የሚገኘው። ከዚህ ቀደም እንግዲህ የሚገነቡ ሀብቶች፣ ቤቶች፣ ሪል ስቴቶች እና ተንቀሳቃሽ ያልሆኑ ሀብቶች ማለት ነው ተገቢውን መረጃ የሌላቸውና ግምታቸው የማይታወቅ መሆኑን ተከትሎ በየትኛው ዘርፍ ላይ ነው ባለሀብት መሰማራት ያለበት፣ መንግስት ተገቢውን ጥቅም ማግኘት ያለበት በፋይናንስ እንዲሁም ደግሞ በግብር በኩል የሚለውን በስፋት ያልተጠና በመሆኑ ይህንን ለማስተካከልና ከዚህ ዘርፍ ዜጎች በስፋት ተጠቃሚ እንዲሆኑ ያለመ ውይይት ነው እየተደረገ የሚገኘው ማለት ነው። ረቂቅ አዋጁ በስፋት ማለት ነው ተንቀሳቃሽ ያልሆኑ ሀብት ማለት ነው የትኛውም ግንባታ በመሬት ላይ የሚደረግ ግንባታ ተገቢውን መረጃ ሊኖረው ይገባል። ተገቢውን መስፈርት ማሟላት ይገባዋል። በዚህ ዘርፍ ላይ ደግሞ የሚሰማሩ ባለሀብቶች ወይም ደግሞ ሪል ስቴት አልሚዎች የሚሰጣቸው ፍቃድና አዲስ አበባን ጨምሮ በተለያዩ ከተሞች ላይ የሚገነቡ ቤቶች ደግሞ ምን መስፈርት ማሟላት አለበት፣ አንድ ሪል ስቴት ላይ የተሰማራ ባለሀብት ከ50 ቤት ጀምሮ ሊገነባ እንደሚገባና ከዚህ ቀደም በዘፈቀደ ብቻ አንድም ሁለት ቤትም ሊገነባ የሚችል አሰራር ነበረ። ያን ችግር ይቀርፋል ተብሎ ነው የታለመው ማለት ነው። በፋይናንስ ዘርፉም ደግሞ ባንኮች፣ ሌሎች የፋይናንስ ተቋሞች በምን መልኩ መሳተፍ ይኖርባቸዋል የሚል ጉዳዮች በስፋት ረቂቅ አዋጅ ውስጥ ቀርበዋል ማለት ነው። መንግስት በዚህ ረገድ በተለይም ደግሞ በግንባታው ሪል ስቴት እና ሌሎች በመሬት ላይ የሚገነቡ ቤቶች ለማህበራዊ አገልግሎት ሊሆን ይችላል፣ ለፋይናንስ፣ ለሞል፣ ለተለያዩ አገልግሎት የሚውሉ ቤቶች ግንባታቸው ሲከናወን መንግስት ቤት ቦታ ያቀርባል። አልሚዎች ደግሞ እዛ ቦታ ላይ አስፈላጊውን ግንባታ ያከናውናሉ። ይሄም ዝቅተኛ ገቢና መካከለኛ ገቢ ያላቸው ዜጎች ቤቶችን በቀላሉ እንዲያገኙ እድል የሚያመቻች ነው ማለት ነው። በሌላ በኩል ደግሞ የውጭ ባለሀብቶች በቀጥታ ወደ ሀገር ውስጥ ገብተው እዚህ ዘርፍ ላይ እንዲሰማሩ የሚያስችል አሰራር ማዕቀፍን ያካተተ ነው ይሄ አዋጅ ማለት ነው። እዚህ ላይ ባለሀብቶች በዘፈቀደ ሳይሆን የሚሳተፉት እንዲሁም ደግሞ ዜጎች ጥቅም የሚያገኙበትም አሰራር ተዘርግቶለት ውይይት እየተደረገበት ነው የሚገኘው ማለት ነው። የተለያዩ ግብአቶች እዚህ ረቂቅ አዋጅ ላይ ከተሰባሰቡ በኋላ ባለሙያዎች፣ በኮንስትራክሽን ዘርፍ የተሰማሩ ባለድርሻ አካላት እንዲሁም ደግሞ ቋሚ ኮሚቴዎች እዚህ ዘርፍ ላይ ውይይት እያደረጉ ነው የሚገኙት። ግብአቶች ከተሰባሰቡ በኋላ በቀጣይ በፓርላማ ጸድቆ ወደ ትግበራ ሲገባ በርካታ በዚህ ዘርፍ ላይ የሚታዩ ችግሮችን የሚቀርፍና ዜጎችንም መንግስትም በዚህ ዘርፍ ላይ ተጠቃሚ የሚሆንበት አጋጣሚ ይኖራል ተብሎ ነው የሚጠበቀው።
መለሰ፣ ለመረጃዎችህ እናመሰግናለን። መልካም ቀን።
ተፈጥሮ ያከበራትን ታከብራለች። ሀሮማ ሐይቅ ምስራቅ ኢትዮጵያ ላይ ተንጣሎ የሚገኝ እንደ ብርቅ የሚታይ የሚወደድ ሐረር ድሬዳዋ ሲታሰብ ሀሮማ ሐይቅን አለማሰብ አይቻልም። በአንድ ወቅት ላይ በእንክብካቤ ጉድለት ክስም ብሎ የሰዎች መፈንጫ መረማመጃ ሆኖ ነበር። እርሻም ተጀምሮበት ነበር። በሚያምር መልኩ ውሃው ተንጣሏል። ከዚህም በላይ ሊጨምር እንደሚችል ባለሙያዎች ይናገራሉ። ዛሬ እዚህ ሐይቅ ውስጥ የአሳ ሀብት አለ። ዛሬ ሰዎች ሀሮማ ሐይቅ ላይ እንዲህ ጀልባ እየቀዘፉበት ይዝናኑበታል። በአዲስ ይዘትና አቀራረብ በዜና ኢትዮጵያ በቅርብ ቀን ይጠብቁ።
ተመልሰናል ተመልካቾቻችን። በክልል ስቱዲዮቻችን ደግሞ እንግዶች ይጠብቁናል። እንግዲህ ከባህር ዳር ስቱዲዮ በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ አቶ ተሻገር አዳሙ አሉ። እንዲሁም ደግሞ በሐዋሳ ስቱዲዮአችን ደግሞ በሐዋሳ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪው ዶክተር በዓሉ ጡቂላ በሐዋሳ ስቱዲዮአችን ይገኛሉ። እንግዲህ ከባህር ዳር ስቱዲዮ እንጀምራለን። መንግስት ሰላም ከማስከበር ጎን ለጎን የልማት ስራዎችን አጠናክሮ እንደሚቀጥል የአማራ ክልል ርዕሰ መስተዳድር አረጋ ከበደ አስታወቁ። ርዕሰ መስተዳድሩ በባህር ዳር ከተማ በምሽት ጭምር እየተካሄደ የሚገኘው የኮሪደር ስራ ላይ በመገኘትም ሰራተኞቹን አበረታተዋል። ራሄል ፍሬው።
የባህር ዳር ከተማን የኮሪደር ልማት በፍጥነትና በጥራት ለማጠናቀቅ ስራዎች በ3 shift እስከ ምሽት እየተከናወኑ ነው። ርዕሰ መስተዳድር አረጋ ከበደን ጨምሮ የክልልና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችም በምሽት ስራው ላይ ተገኝተው ሰራተኞቹን አበረታተዋል።
ስራውን በተባለው ጊዜ እና በሚፈለገው ጥራት ለመስራት ያግዛል። በሁለተኛ ደረጃ ደግሞ ያው ትልቁ የስራ ባህላችን በአመዛኙ 8 ሰዓት ነው የምንሰራው። ነገር ግን ስራዎቹ ከዛ በላይ መሰራት አለባቸው። አንዳንዶቹ የስራ ኃላፊዎች በ shift እየተተካኩ ስራን የማሰራት የመምራት ልምምድ እንዲኖር ያደርጋል። እንደዚህ ካደረግን በሁሉም ደረጃ በገጠርም በከተማም የስራ ውጤታማነታችን በከፍተኛ ደረጃ ይሻሻላል ማለት ነው እና ይሄ አንዱ የስራ ባህል ለውጥ የምናሳይበት መሳሪያ አድርገን ነው የምንጠቀምበት ከግንባታው በተጨማሪ ማለት ነው።
የክልሉ መንግስት ሰላምን ለማጽናት የሚሰራውን ያህል የልማት ስራዎችንም አጠናክሮ እንደሚቀጥልም ርዕሰ መስተዳድሩ አስታውቀዋል።
መጀመሪያ ደረጃ አመራር ማለት በአስቸጋሪ ሁኔታ አስቸጋሪ ሁኔታዎችን ወደ ጥሩ ነገር የመቀየር ኃላፊነት ያለበት ነው። ሁለተኛ ደግሞ አስቸጋሪ ብቻ ሳይሆን ያልተጠቀምንባቸውን ጸጋዎች ወደ ልማት የመቀየር ኃላፊነት ያለበት ነው። እንግዲህ ይሄ እንደመሆኑ መጠን በዚህ አስቸጋሪ ሁኔታም ቢሆን ልማት ማልማት ግድ ነው። ዛሬም እዚህ የጀመርነው በገጠርም የምናያቸው ነገሮች ሁኔታዎቹ ቀደም ሲል ከነበሩት ወይም ወደፊት ከምንመኘው አኳያ የማይመቹ ሊሆኑ ይችላሉ። ይሄንን የማይመች ሁኔታ እንደ ምክንያት እያደረግን ብንቆይ ደግሞ የባሰ የማይመች ሁኔታ ነው የሚፈጠረው። ምናልባትም የተውሰበሰበ ማለት ነው። ስለዚህ ችግሩን መጋፈጥ ነው የሚያዋጣው ማለት ነው።
በክልሉ ከ47 ኪሎ ሜትር በላይ የኮሪደር ልማት እየተሰራ መሆኑን በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገልጸዋል።
እንደ ክልል 47.2 ኪሎ ሜትር የኮሪደር ልማት መንገድ ይጠበቃል። ወደ 7.6 ሄክታር የአረንጓዴ ልማት ስራ በዚህ አጠቃላይ የኮሪደር ልማት ይጠበቃል በስምንቱ ሪጂኦፖሊታን። በአሁኑ ሰዓት ባህር ዳር አሁን እየሰራ ያለውን 3 ኪሎ ሜትር፣ ኮምቦልቻ፣ ጎንደር 860 ሜትር እነዚህን ያካተተ ልማት እየተከናወነ ነው ያለው። ይህንን እንግዲህ በፍጥነት ለማጠናቀቅ በአጭር ጊዜ አሁን በሌሊት ስራዎችን የመስራት ባህል ተጀምሯል። ይህን አጠናክረን እንቀጥላለን። ሰላም ከጸና፣ ህብረተሰባችን ከጎን ከሆነ፣ ሰላም ካረጋገጠ ኮሪደር ልማት ሰው ተኮርነቱን እያረጋገጥን እንቀጥላለን ማለት ነው።
የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው እንደሚሉት በከተማው የተገኘው ሰላም ለልማቱ መፋጠን እድል የሰጠ ነው።
ቱሪስቶች፣ ኢንቨስተሮች እዚችን ከተማ ተመራጭ አድርገዋት መዳረሻቸው እንዲያደርጉ የሚያስችሉ አጠቃላይ ይዘት ያላቸው ዘላቂ የሆኑ ስራዎች እየተሰሩበት ያለበት ሁኔታ ነው ያለ። ይሄ በአጠቃላይ የምንሰራቸው የሰው ልጅ ማዕከል ያደረጉ ናቸው። ሰው ተኮር ናቸው።
የፕሮጀክቱ ተቋራጭ የአማራ መንገድ ስራዎች ድርጅት ስራው በተያዘለት ጊዜ እንዲጠናቀቅ እየሰራሁ ነው ያለ ሲሆን ሰራተኞቹም አካባቢው ሰላም በመሆኑ ያገኙት የስራ እድል ጠንካራ የስራ ባህልን የሚያበረታታ ነው ይላሉ።
ያው ለዜጎችም የስራ እድል እየተፈጠረ ነው። እንደ ሌሎች እንደ አዲስ አበባ ኮሪደር እንደሚባለው ያው እዚህ ባህር ዳር ደግሞ እያየነው ነው እኛ ኮሪደርን ያው እንግዲህ እንደምትዋብ ተስፋ እናደርጋለን። እኛም ጠንክረን እንሰራለን።
በባህር ዳር ከተማ ከታቀደው 22.5 ኪሎ ሜትር የኮሪደር ልማት ስራ ውስጥ 3 ኪሎ ሜትር ስራው እየተከናወነ ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን። በባህር ዳር ስቱዲዮ እንግዳለን። በባህር ዳር ከተማ በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ኃላፊ አቶ ተሻገር አዳሙ ነው በስቱዲዮአችን የሚገኙት። አቶ ተሻገር እንደምን ዋሉ? የባህር ዳር ኮሪደር ልማት ስራ መች ነው ተጨርሶ ለአገልግሎት ክፍት የሚሆነው?
እሺ፣ አመሰግናለሁ። ባህር ዳር እንግዲህ አጠቃላይ በፌዴራል መንግስት initiative የተጀመረውን የኮሪደር ልማት መነሻ በማድረግ ወደ ክልሎችም ተቋዳሽ ከሆኑ ከተሞች አንዷ ባህር ዳር ናት። ባህር ዳር የኮሪደር ልማት ቅድም እንደተነሳው አጠቃላይ ከ22 ኪሎ ሜትር በላይ የኮሪደር ልማት የምንሰራ ቢሆንም አሁን ላይ በ phase በ phase የምንሰራው በመሆኑ የ3 ኪሎ ሜትር የኮሪደር ልማት ጀምረናል። ይሄኛው የኮሪደር ልማት የተያዘለት ጊዜ የ60 ቀናት ወይም የ2 ወር የጊዜ ሰሌዳ ነው። በዚህ የጊዜ ሰሌዳ ውስጥ ለማጠናቀቅ ስራ እየተሰሩ ነው። በተለይ ኮንትራክተሩን የሚያደናቅፉ ስራዎችን በርካታ የቅድመ ዝግጅት ስራዎች ቀድመን የሰራናቸው ከመሆኑ በተጨማሪ ቀን ብቻ መስራት ሳይሆን ምሽትም በመስራት በታቀደለት የጊዜ ሰሌዳ እንዲጠናቀቅ አሁን በሁለት shift ኮንትራክተሩ መስራት ጀምሯል። በዚህ ረገድ በተለይ ትላንትናም የርዕሰ መስተዳደራችንን ጨምሮ በምክትል ርዕሰ መስተዳደር ማዕረግ የከተማ ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን፣ የከተማው ከንቲባና ሌሎች አመራሮችም ተገኝተው በምሽት ያለውን ስራ ሲያረጋግጡ ነበረ። ሌሎችም በ phase በ phase ሌላውም ስራ ይቀጥላል ማለት ነው። ምክንያቱም አሁን ይሄኛው እስከሚጠናቀቅ አንቀጥልም። ሁለተኛውን phase ደግሞ አሁን ከቆመበት ከአሮጌው ጊዮን እስከ ኤርፖርት የሚቀጥለውን የኮሪደር ልማት በሚቀጥለው ወር ውስጥ የምንጀምር ይሆናል ማለት ነው።
አቶ ተሻገር አዳሙ ለመረጃዎቹ እናመሰግናለን።
በሲዳማ ክልል የቡና ምርታማነትን ለመጨመርና የግብይት ስርዓቱን ለማስተካከል እየተወሰደው ያለው እርምጃ ውጤት እየታየበት መሆኑን የክልሉ ርዕሰ መስተዳድር ደስታ ሌዳሞ ገለጹ። በክልሉ ዘንድሮ ከ40 ሺህ ቶን በላይ የታጠበ ቡና ለማዕከላዊ ገበያ ለማቅረብ እየተሰራ ይገኛል። አስረሳ ወጌሼ።
በሲዳማ ክልል ሞዴል አርሶ አደር የሆኑት የአለታ ወንዶ ወረዳ ነዋሪው አቶ ቦጋለ ቦቄቾና የዳሌ ወረዳ ነዋሪው አቶ አየለ ቦጫ በቡና ምርት ላይ ባከናወኑት ሰፊ የማሳ ዝግጅትና በተጠቀሙት ምርጥ ዘር ዘንድሮ የተሻለ ምርት እየሰበሰቡ ነው።
ሁሌ ፍሬ ያፈራል። ምክንያቱም በቂ ምግብ ስለሚሰጠው ሁሌ ነው የሚይዘው እና ያው ስለ ኮምፖስቱ ነው እንደዚህ ያደረገው እና ለዛ ነው ምርት እንደምታዩ ብዙ ምርት ነው የያዘው።
6 ሄክታር ነው ያለኝ ቡና፣ በቡና ብቻ የተያዘ 6 ሄክታር። በዛ የሚያገኘው በአመት 150 ሺህ ኪሎ ግራም ነው እሸቱን።
በሲዳማ ክልል አሁን ላይ ከ171 ሺህ ሄክታር በላይ መሬት በቡና ተሸፍኗል። ከዚህ ውስጥም ከ144 ሺህ ሄክታር በላይ ማሳ ምርት የሚሰጥ ነው። በክልሉ ዘንድሮ ከ40 ሺህ ቶን በላይ የታጠበ ቡና ለማዕከላዊ ገበያ ለማቅረብ እየተሰራ መሆኑንም የክልሉ ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር መስፍን ቃሬ ገልጸዋል።
አጠቃላይ የሚሰበሰበው ቡና ወደ 159 ሺህ ቶን ቡና ነው የሚሰበሰበው። ከዚህ ውስጥ 40 ሺህ ቶን ለማዕከላዊ ገበያ በታጠበም ይሁን ባልታጠበ መልኩ አዘጋጅተን ለማቅረብ አቅደን እየተንቀሳቀስን ነው ያለ ነው። እንደ ክልል አጠቃላይ ወደ 446 የታጠበ ቡና ማዘጋጃ ኢንዱስትሪዎች አሉን። ከዚህ ውስጥ ወደ 88% የሚሆኑት ቅድመ ዝግጅት አዘጋጅቶ አጠናቆ ወደ ስራ የገቡበት ሁኔታ ነው ያለው። ወደ 370 ኢንዱስትሪዎች አሁን በስራ ላይ ነው ያሉት።
በክልሉ የቡና ምርታማነትን ለማሳደግ በተከናወነው ተግባር ባለፉት ዓመታት በሄክታር 4 ኩንታል ይገኝ ከነበረው አሁን ላይ ወደ 11 ኩንታል ማሳደግ ተችሏል። የቡና ምርት ለክልሉ ኢኮኖሚ ትልቅ አስተዋጽኦ እያበረከተ ስለመሆኑም የክልሉ ርዕሰ መስተዳደር ደስታ ሌዳሞ ተናግረዋል።
አምና በዚህ ወቅት በቡና ግብይት ምክንያት እስከ 7 ቢሊዮን ብር በሲዳማ ውስጥ ተንቀሳቅሷል። አንደኛ የምርት ጭማሪ አለ በከፍተኛ ደረጃ፣ ሁለተኛ በእያንዳንዱ ኪሎ የዋጋ ጭማሪ አለ። ሁለቱ ተገናኝተው ከ10 ቢሊዮን የማያንስ ገንዘብ በቡና ምክንያት ሲዳማ ውስጥ ይንቀሳቀሳል፣ ኢኮኖሚ ይፈጥራል ብለን ነው የምናስበው። ይህንን ያህል ትርጉም ያለው ሀብት ስለሆነ ይሄ ሀብት ምርታማነቱን ከማሳደግ አንጻር በትኩረት ሊመራው ይገባል። ስለዚህም በትኩረት እየመራ ነው።
በክልሉ በቡና አሰባሰብና ግብይት ላይ የሚታዩ ችግሮችን ለማስተካከል እየተሰራ መሆኑንም ርዕሰ መስተዳድሩ ገልጸዋል።
89% እኛ ቡና እሸት ቡና በማጠብ ነው ለማዕከላዊ ገበያ የሚቀርበው። ስለዚህ ከፍተኛ ትርጉም ያለው በዛ መልኩ የሚቀርብ ስለሆነ እሸት ቡና የሚያጥቡ መፈልፈያዎች ያላቸው ዝግጅት አሁን እየሰበሰቡ ያሉበትና አያያዛቸው በአጠቃላይ ሂደቱንም የግብይት ሂደቱን በጥሩ ሁኔታም እየሄደ መሆኑን ተመልክተናል።
በሲዳማ ክልል ያለውን ሰፊ የቡና ምርት እሴት ጨምሮ ወደ ውጭ ገበያ ለማቅረብ እየተሰራ መሆኑም ተጠቁመዋል።
በሐዋሳ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪው ዶክተር በዓሉ ጡቂላ በሐዋሳ ስቱዲያችን ይገኛሉ። ዶክተር በዓሉ እንደምን ዋሉ? ኢትዮጵያ እንደ ቡና አምራች ሀገርነቷ ከዘርፉ ምን ያህል ተጠቃሚ ናት ማለት ይቻላል?
መልካም፣ አመሰግናለሁ። ያው ቡና ለኛ ለኢትዮጵያውያን ከኢኮኖሚ ጥቅሜታው አንጻር ብቻ ሳይሆን ዘርፈ ብዙ ጥቅሜታ እንዳለው ይታወቃል። መገለጫችንም ማንነታችንም እንደሆነ በዓለም አቀፍ ደረጃ already የሚታወቅ ነገር ነው። ከዚህ አንጻርም ስታይ ደግሞ ከአምራችነትም አንጻር ስታይ አሁን በከፍተኛ ደረጃ ሀገራችን እያመረተች እንደሆነ ይታወቃል። ከጥቅም አንጻር ደግሞ በሚታይበት ጊዜ ከምርቱ አንጻር ተጠቃሚ አይደለችም የሚል እንትን አለ፣ ጥናቶች የሚያሳዩ ጥናቶች አሉ። ይህም ሊሆን የቻለበት ምክንያት ምንድን ነው ብለን በምናይበት ጊዜ ከመጀመሪያው ጀምሮ አሁን ሌሎች ሀገራት ከዘር ጋር ተያይዞ፣ ከ management ጋር ተያይዞ ያለው፣ ከጥራት ጋር ተያይዞ ያለው፣ እሴትን ከመጨመር አንጻር ጀምሮ ያለው እኛ ጋር በሚታይበት ጊዜ ያው ቴክኖሎጂ backwarded ከመሆኑ አንጻር፣ በተፈጥሮ ሁኔታ ላይ depend የሆነ ነገር ከመሆኑ አንጻር ሲታይ ጥቅሜታው በጣም ዝቅተኛ ነው ብለን መውሰድ እንችላለን። ግን ዞሮ ዞሮ ያው የውጭ ምንዛሬ ለማግኘት ዋናው መሰረታዊ ወይም ቁጥር አንድ በሚባል ደረጃ ቡና እንደሆነ ይታወቃል። ሌላው ደግሞ ያው መሰረታዊ ከማህበረሰብ ጥቅሜታም አንጻር በሚታይበት ጊዜ ህዝባችን በዚህ በቡና ላይ depend የሆነ እንደሆነ ይታወቃል። ይሄንን ነገር የግድ ማሳደግ እንዳለብን ይሰማኛል። ምንድነው እሱም quality ውን ከመጨመር አንጻር ሰንሰለቶችን በማየት እሴቶችን በመጨመር ይሄንን ምርትና ምርታማነታችንን የግድ ማሳደግ አለብን ብዬ ነው የማስበው። በተለይ በተለይ ታች ከምርት ጋር ተያይዞ ከምርታማነት ጋር ተያይዞ ያለው ነገር ከፍተኛ ትኩረት ሊሰጠው ይገባል። ለምንድን ነው እዛን ዋናው መነሻው እዛ ከአምራቹ ጋር ተያይዞ ያለ ነገር ስለሆነ እዛ ጥራት ያለው ነገር የሚመረት ከሆነ ወደ ላይ የሚሄደው ነገር እያስተካከልን መሄድ ስለምንችል።
አመሰግናለሁ ዶክተር በዓሉ። ጠቅላይ ሚኒስትር አብይ አህመድ የኮሪደር ልማት የተሻለ ከተማና ሀገር ለትውልድ የሚገነባበት ቁልፍ ስራ መሆኑን ተናገሩ። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ እየተከናወነ ያለውን ሁለተኛውን ምዕራፍ ኮሪደር ልማት ስራ አፈጻጸምን ገምግመዋል። በግምገማ መድረኩም የከተማዋ ከንቲባ አዳነች አቤቤን ጨምሮ ኮሪደር ልማት ስራዎችን የሚያስተባብሩ ከፍተኛ አመራሮች ተሳትፈዋል። እዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ሮዛ መኮንን በቀጥታ መስመራችን ላይ ነው የምትገኘው። ሮዛ እንደምን ዋልሽ? እንግዲህ በኮሪደር ልማቱ የቀረቡ የአፈጻጸም ሪፖርት ላይ የተነሱ ነጥቦች ምን ምን ናቸው?
አመሰግናለሁ። ቀደም ሲል እንደተባለ እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የሁለተኛውን የኮሪደር ምዕራፍ ልማቱን እያስተባበሩ ከሚገኙ ከፍተኛ የስራ አመራሮች ጋር ነው እንግዲህ እስካሁን የተደረሰበት ሂደት ምን ይመስላል የሚለውን አፈጻጸም ሪፖርት የገመገሙት። በዚህ ግምገማቸው በርካታ አሁን ላይ በተለይ በ8 አካባቢዎች ላይ የአዲስ አበባ ከተማ የኮሪደር ልማት ሁለተኛው ምዕራፍ እየተከወነ እንደሆነ ይታወቃል። መጀመሪያ ላይ 6 አካባቢዎችን የሚሸፍን ነበር ይህ የኮሪደር ልማት። ነገር ግን በስፋት ማሰብ በስፋት መስራት ይገባል ከሚለው እሳቤ በመነጨ 8 የኮሪደር ልማት መስመሮች ተለይተው በዛ መስመሮች ላይ ስራዎች እየተከወኑ መሆኑን ነው የተመላከተው። ወደ 135 የሚሆን ኪሎ ሜትር የሚሸፍን ነው በመንገድ። ከዛ ውስጥ ደግሞ የእግረኛ መንገድን ያጠቃለለ፣ የሳይክል መንገድን ያጠቃለለ፣ የመጸዳጃ ቤቶችን እንዲሁም መዝናኛዎችን፣ የህፃናት መጫወቻዎችን፣ የባስና የታክሲ መቆሚያ ተርሚናሎችንና የመኪና ፓርኪንግንም እንደዚሁ በውስጡ የያዘ ሰፋ ያለ ቦታ ነው። ይህ እንቅስቃሴ በምን መልኩ የተከወነ ነው የሚሉ ጉዳዮች በስፋት የተነሱበት ነበረ። አብዛኞቹ ስራዎች ዲዛይን የማጠናቀቅ ስራዎች መከወናቸውና በተወሰነ መልኩ የዲዛይን ስራዎች እየተሰሩ ያሉ ቦታም እንዳለ እንደዚሁ የተመላከተበት ነው። ከዛ ባሻገር ከማህበረሰቡ ጋር ሰፊ ውይይት፣ ሰፊ ምክክሮችና ንግግሮች እንደተደረጉበትም እንደዚሁ ተገልጿል። የልማት ተነሺዎችን በአግባቡ የሚሄዱባቸው ስፍራዎች ተዘጋጅተውላቸው በካሳም የሚሸፈኑ ጉዳዮች በሙሉ ተከናውነው ወደዛ እንደተመራና በሚሄዱባቸው የልማት ተነሺዎች አካባቢዎች ላይ ያሉ የመሰረተ ልማት ግንባታዎችም በተፋጠነ መልኩ ለነዋሪዎች አመቺ በሚሆን መልኩ መገንባቱ እንደዚሁ የተገለጸበት ነው። እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መጨረሻ ላይ በሰጡት አቅጣጫ በዋናነት የኮሪደር ልማት ሶስት ጉዳዮች ላይ ትኩረት ያደረገ ስለመሆኑ ነው ያነሱት። የመጀመሪያው ትውልድን ሀገርና ከተማን ለትውልድ አስውቦ አሳምሮ ነገ የሚጠብቃት የሚወዳት ሀገር እንድትሆን ለማድረግ የሚያስችል የመሰረተ ልማት ግንባታዎችና ስራዎችን ማስተላለፍ መሆኑን አንስተዋል። በሁለተኝነት ደግሞ መሰረተ ልማቱን ሊመጥን የሚችል ትውልድ ማዘጋጀትም እንደዚሁ አንዱ መሆኑን አንስተዋል። የእግረኛ መንገድ የተገነባለት ትውልድ ነገር ግን በመኪና መንገድ ላይ የማይሄድ፣ የእግረኛ መንገድን በአግባቡ የሚጠቀም፣ ሳይክልም፣ ሌሎችም የተዘጋጁ መሰረተ ልማቶችን አውቆ ጠብቆ ሊተገብር የሚችል ለመሰረተ ልማቱ የሚሆን ትውልድ መስራት ይገባል የሚለውን ሀሳብ በአጽንኦት አንስተውበታል። ከዛ በተጨማሪ ደግሞ በጥቅሉ እንግዲህ ከተማዋ ላይ እየተከወኑ ያሉ የኮሪደር ልማት ስራዎች በአመራሩ ከፍተኛ ውጤት የተገኘባቸው ስለመሆኑ አንስተዋል። ይህንን የአመራር ልምድ መቀሰም ማስተላለፍና ለሌላው ለቀጣይ ትውልድም ማሻገር እንደሚገባ ያነሱበት ነው ማለት ነው።
ሮዛ፣ ለመረጃዎችሽ አመሰግናለሁ። ከግብርና ታክስ ጋር ተያይዞ የሚፈጸሙ ህገወጥ አሰራሮችን ለመግታት ሁሉም ነጋዴ ህጋዊ የደረሰኝ ግብይትን ሊከተል እንደሚገባ የአዲስ አበባ ገቢዎች ቢሮ አሳሰበ። ኢቲቪ መርካቶ አካባቢ ያነጋገራቸው ነጋዴዎችም ከሰሞኑ ከደረሰኝ ጋር ተያይዞ እየተፈጠሩ ያሉ ችግሮች ህጋዊ ነጋዴዎችን እንዳይጎዳ ጥንቃቄ እንዲደረግ ጠይቀዋል። አለም ይልፉ።
በአዲስ አበባ መርካቶ አካባቢ የሚገኘው እህል በረንዳ ለወትሮ በርካታ ግብይት የሚከናወንበት፣ በአካባቢው ያሉ ሰራተኞችም በስራ የሚወጠሩበት ነበር። ባለፉት 4 ቀናት ግን በአካባቢው የስራ መቀዛቀዝ ተስተውሏል።
ለአንድ 3 ቀን ሆኗል። አሁን አርብ ዕለትም አልገባም። ትላንት ሰኞም የገበያ ቀን ነው፣ መግባት አለበት። አርብም የገበያ ቀን ነው። ዛሬም እንደዚሁ ጭራሽ ይህን ፍራቻና ይሄ ወሬ በጣም በማናፈስ ትዘረፋላችሁ፣ እንደዛ እየተባለ ይታሸግባችኋል፣ ይቀማል እየተባለ ይባላል። እዚህ አካባቢ የዞር የሚያሽግም የለም፣ እንትን የሚዘጋም የለም፣ የሚሸሽም የለም። የመጣለትን ይገዛል።
ዙሪያው በረንዳ ይኸው ከአርብ ጀምሮ ይሄ ህዝብ እየተባላ ነው ያለው። ይሄ ያጣ ለምንድን ነው? በደረሰኝ ጉዳይ ነው።
የአዲስ አበባ ገቢዎች ቢሮ በበኩሉ አዲስና የተለየ አሰራር አለመጀመሩን በመግለጽ ሕጋዊ ደረሰኝን መሰረት ያደረገ ግብይት እንዲኖር ስራዎች መጠናከራቸውን ተከትሎ የተፈጠረ ውዥንብር ነው ይላል።
የተለያዩ አስተሳሰቦች እና ሀሳቦች በነጋዴው ማህበረሰብ ውስጥ ስለተሰራጨ በዚህ ምክንያት ተደናብሮ ወይም ተደናግጦ እቃውን ወደ ውስጥ የሚያስገባውም ያለማስገባት ሁኔታ አለ። ያስገባውም ደግሞ የመፍራት ሁኔታና እሱን ተከትሎ የገበያው ላይ ያለውን መቀዛቀዝ ፈጥሮታል የሚል ነው ያለኝ እምነት እኔ እንጂ አዲስ ነገር የተፈጠረው ነገር የለም። ቁጥጥር የነበረ ነው። እንደውም በተለየ ሁኔታ ቁጥጥር ስናደርግ አከፋፋዮች፣ አምራቾች፣ አስመጪዎች ላይ ትኩረት ለማድረግ እንድንችል ያለደረሰኝ የገዛችሁትን እቃዎች እንደ መሸጋገሪያ አሁን መዝግባችሁ ለባለስልጣኑ አሳውቁ፣ ከዚህ በኋላ ግን በደረሰኝ ሽጡ ብለን አወያይተን ነው ወደ ስራ የገባ ነው።
ነጋዴዎችና በአካባቢው በተያያዥ ስራዎች የተሰማሩ ግለሰቦች ምርቶቹን ከሚረከቡባቸው አርሶ አደሮች ደረሰኝ ማግኘት አለመቻላቸው ችግሩን አዳጋች አድርጎታል ብለዋል።
እኛም በየክልሉ ስንሄድ እህሎች ተሰብስበው ነው ገበያ የሚሄዱት። 10 ኪሎ 15 ኪሎ እየሰበሰበ እዛ ያለው አካባቢ agent ይሰበስብና ለአንድ ነጋዴ ያስረክባል። ያ ነጋዴ ነው እዚህ ላለ agent በውክልና የሚሰጠው። So እዚህ ያለው ውክልና ያለው አካል ደግሞ ህጋዊ ፍቃድ አውጥቶ የሚሰራ አለ፣ የማይሰራ አለ። የማይሰራውን ወደ ህግ ማዕቀፍ አስገብቶ ገበያውን የማስተካከል ስራ መስራት መቻል አለበት። የሚሰራውም እየከፈለ ያለውም እየተጎዳ ነው።
ደረሰኝ ገበሬው ከየት ያምጣ ነው። በቃ እዚህ ጋር ነው አሁን ችግሩ። እኔም አልገዛህም ደረሰኝ አምጣ ተብያለሁ አለው። እዛ ክፍለ ሀገር የሚገዛው ነጋዴ ለገበሬው እኔ ገበሬ ነኝ ከየት ላምጣ ነው አሁን ችግር ያለው እዚህ።
ለችግሩ የመፍትሄ አሰራሮችን እየተገበረ እንደሚገኝ የገለጸው የአዲስ አበባ ገቢዎች ቢሮ በግብይት ስርዓቱ ላይ አንዳንድ አካላት ወደ ህጋዊ ስርዓቱ ላለመግባት የሚፈጥሩትና የሚያደርጉት ውዥንብር ስራውን አዳጋች አድርጎታል ብለዋል።
ግብር ከፋዮቻችን ምርቶቻቸውን ሲገዙ ደረሰኝ መስጠት ከማይችሉ አካላቶች በሚገዙበት ጊዜ የግዢ ማስመስከሪያ የሚባል ደረሰኝ እራሳቸው አሳትመው ሻጮቻቸውን አስፈርመው ማረጋገጫ ከነሱ ተቀብለው የሚያስይዙበት አግባብ አለ። ስለዚህ ከነሱ የሚመጣ ንብረት ወይም እቃ ደረሰኝ እነሱ ይሰጣሉ ሳይሆን እራሳቸው አስፈቅደው ያሳተሙትን ደረሰኝ ነው ለነሱ ቆርጠው የሚሰጡትና እነሱም የሚያወራርዱበት ማለት ነው። ስለዚህ ያለ ደረሰኝ ገዝቼ ነው የሚለው ከአርሶ አደር ገዝቶ የተቸገረበት ሁኔታ ምናልባትም ካለመረዳት ካልመጣ በስተቀረ ችግር ሆኖ አይደለም ማለት ነው። Already በስርዓት የተበጀለት ይሄ ምናልባትም ወደ ትክክለኛው ስርዓት ላለመምጣት የሚደረግ እነሱንም መሸፈን ካልሆነ በስተቀረ በስርዓት ያልተበጀለት መሰረታዊ ችግር የሆነ ጉዳይ አይደለም ማለት ነው።
ከህጋዊ የደረሰኝ ግብይት ጋር ተያይዞ ችግር የሚፈጥሩ አካላትን በህግ የመጠየቁ ስራ ተጠናክሮ የሚቀጥል ይሆናል ተብሏል። ይሁንና በተለይ ከሰሞኑን በተለያዩ አካላት ምርት እንደሚወርስና እንደሚያሽግም ተደርጎ የሚነሳው መረጃ ሐሰት መሆኑንና ይህንንም የማድረግ ስልጣንም ሆነ ኃላፊነት እንደሌለው የአዲስ አበባ ገቢዎች ቢሮ አስታውቋል።
ከውጪ በሶማሌላንድ እየተካሄደ ያለው ፕሬዝዳንታዊ ምርጫ ፍትሐዊና ግልጸኝነት የተሞላበት እንደሆነ መራጮች ተናገሩ። ፕሬዝዳንታዊ እጩዎች የሕዝብ ድምፅን ማክበር እንደሚጠበቅባቸውም ተገልጿል። ሰለሞን አበጋዝ ከስፍራው ተከታዩን አድርሶናል።
ሶማሌላንዳውያን ላለፉት 7 ዓመታት ሲጠብቁት የቆዩትንና የዲሞክራሲ ልምምድ ባህላቸውን እያሳደገላቸው የሚገኘውን ፕሬዝዳንታዊ ምርጫ እያካሄዱ ይገኛሉ። በዛሬው ዕለት እየተካሄደ ያለው አራተኛው ፕሬዝዳንታዊ ምርጫ ላይ ለመሳተፍ 1.2 ሚሊዮን ሶማሌላንዳውያን ካርድ አውጥተው ለሚሹት ድምፃቸውን እየሰጡ ነው። የሀርጌሳ ኗሪው የሱፍ ደግሞ ሲጠብቁት የነበረው ምርጫ ላይ መሳተፍ ልዩ ትርጉም ሰጥቷቸዋል።
Today is great day for Somaliland people because we were waiting this day a long time.
የዛሬዋ ቀን ለሶማሌላንድ ዜጎች ልዩና ታላቅ ቀን ናት። ምክንያቱም ይህን ቀን ላለፉት 7 ዓመታት በጉጉት ስንጠብቀው ነበር። በየ5 ዓመቱ መካሄድ ቢኖርበትም በተለያዩ ምክንያቶች ተጨማሪ 2 ዓመት ተራዝሞ ነበር። ለዛሬውም በቅተናል። ለሶማሊላንድ ትልቅ ትርጉም ያለው ምርጫም ነው።
To make this country great and to participate peace and development.
ምርጫው ሰላማዊና ዲሞክራሲያዊ እንደሆነ የሚናገሩት መራጩ እጩዎች ውጤቱን በጸጋ መቀበል እንደሚኖርባቸውም ይገልጻሉ።
As you can see, this election, we can say, is more transparent.
እንደታዘብነው ምርጫው ፍጹም ሰላማዊና ግልጸኝነት የታየበት ነው። እንዳየሁት ከሆነ ማጭበርበርም ሆነ ኢፍትሐዊነት ተግባር አልተስተዋለበትም። ፕሬዝዳንታዊ እጩዎቹም የሕዝቡን ድምፅ በጸጋ መቀበል ይኖርባቸዋል።
About the election. So I am so confident.
በሀርጌሳ ምርጫ ጣቢያ ድምፅ እየሰጡ ያገኘናቸው ሶማሌላንዳውያን ይህ አጋጣሚ እንዲያልፋቸው አልፈለጉም።
And I'm ready to cast and also in
የዜጎች መብት የሆነውን ምርጫን በመጠቀም ይመራኛል ለምለው ድምፄን ለመስጠት ተዘጋጅቻለሁ።
ምርጫው ለሶማሌላንድ ብዙ ተስፋን የሰነቀም ልዩ ቦታ የሚሰጠው እንደሆነም ያነጋገርናቸው መራጮች ነግረውናል።
ከዚህ ታሪካዊ ምርጫ ብዙ ነገር እጠብቃለሁ። የሶማሌላንድ ልማትና እድገት እንዲመጣ የሚያደርግ መሪ እንደሚኖርም ተስፋ አድርጋለሁ። የሶማሌላንድ የሀገርነት እውቅናንም ይዞ ይመጣል የሚል እምነት አለኝ።
በሶማሌላንድ በሚገኙ ስድስት ክልሎች እየተካሄደ የሚገኘው አራተኛው ፕሬዝዳንታዊ ምርጫም አጠቃላይ ውጤት በነገው ዕለት በብሔራዊ ምርጫ ኮሚሽን ይፋ ይደረጋል ተብሎ ይጠበቃል። ሰለሞን አበጋዝ ከሶማሌላንድ ሀርጌሳ።
በዶናልድ ትራምፕ